ሰላም ሰላም family፣ እንዴት ናችሁ? ዛሬ ከአዳሚ ጋር የምገናኝበት ቀን ነው። አግኝቼውም ለማሳመን ነው የምፈልገው። ብቻ ስለ ዩቱቡም ስለ ቲክቶኩም ሁሉን ነገር ነግሬው በግልጽ። በእርግጥ የቲክቶኩን ልቀቂ ብሎ ነበረ። ነገር ግን ስለ ዩቱቡ በደንብ detail እና ምን ያህል ሰው ተማረበት የሚለውን ነገር የጠየቀኝ ስለነበረ ያው በእርግጥ ብቻ እያንዳንዱ ነገሮች ማለት ነው አሳየውና ላሳምነው ሞክራለሁ። ያው ፈጣሪ መርዳኝ ከኔ ጋር እንዲሆን እላለሁ። ፈጣሪ ከረዳኝ ያው አሳምነዋለሁ። እና አሁን ያው ከቤት ልወጣ ስለሆነ ደውልለትና የሚለውን አንድ ላይ እንስማ።
Hello, hello, hello፣ አቤት።
ደህና ነህ?
እንዴት አለሽ?
አለሁ ይመስገን።
አለሁልሽ። ሰላም።
ልወጣ ነው ከቤት።
በቃ ውጭ ነይ።
Okay እሺ። እና በቃ እናወራለን። በቃ ይኸው እኔም አሁን ወጣሁ።
ቅድስተ ማርያም ጋር እጠብቅሻለሁ።
አይ ነው ማውራት አይቀርም።
እሺ፣ ቻው።
Bye። ይኸው ቀደም ብዬ ነው ከሱ የደረስኩት። ነገር ግን እሱ አልመጣም። ካፌ ነበር የተቀጣጠርነው እና ይኸው እውነት ለመናገር 30 ደቂቃ ሙሉ አስቀምጦኛል። እንዳሰበ አላውቅም። ስልክም እየደወልኩኝ ነበረ፣ አንድ ያልነሳልኝ ነበር። ምን እያሰበ እንደሆነ አላውቅም። ብቻ አልጠብቀው እና እንደምንም ብዬ record ለማድረግ እሞክራለሁ የምናወራውን ነገር በጠቅላላ ማለት ይህ ማለት ከፈቀደልኝ በኋላ የምለቀው ማለት ነው።
እሺ፣ ደህና ነሽ?
አዎ ደህና ነኝ። አንተ እንዴት ነህ?
አለሁልሽ። ጥግ ላይ ነኝ። ከዚህ ጥግ ላይ ለመቀመጥ ነው።
Okay እሺ።
እዛ ይኸው ጥጉ ላይ።
እሺ አንተ እሺ፣ የዚህኛውን ሂሳብ ልክፈል።
እሺ።
እንግዲህ family ከዚህ በኋላ record እያደረኩ ነው። ከዚህ በኋላ የሚፈጠረው ነገር በጥሞና እንድታዳምጡ።
እሺ ተቀመጫ። ከፈልሽ?
አዎ።
ይቅርታ እንግዲህ ስላልከፈልኩ። እሺ፣ ማውራት እንችላለን?
አዎ ይቻላል።
እሺ አውሪ።
እና ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም።
ዋናው እሱ ነው።
አዎ ዋናው እሱ ነው።
ያው እንግዲህ ዛሬ በግልጽ እናውራ። እሺ የሆነ ነገር እዘዝ በመጀመሪያ ማለት የሚጠጣ ነገር ወይም የሚበላ ነገር እዘዝ።
አይ አልበላም። የሚጠጣ ውሃ ላይ ነው የምችል።
እና እኔ የምልህ
እሺ።
በጣም ተቀይመኸኛል መሰለኝ። እንዳነጋገር ሰሞኑን ጥሩ እያወራን አልነበረም።
አዎ እኮ ተቀይሜሻለሁ አልኩሽ አይደል? ይቅርታ አድርጊልኝና
ይገባኛል ማለት
ሰላም እንደሆነ እንዳትጠብቂ፣ ከአንቺ ጋር ሰላም ሆኜ እንዳወራ አትጠብቂ። አሁን ማስረዳት የምትፈልጊው ነገር ጊዜ ሰጥቼሻለሁ፣ አስረጂኝ። ከመጀመሪያው ጀምረሽ ከመቼ ጀምሮ ነው ይሄን ነገር ስትሰሪ የነበረው፣ ስትቀርጪ የነበረው፣ record ስታደርጊ የነበረው ከመቼ ጀምረሽ ነው? ቲክቶክ ላይ ወይ ዩቲዩብ ላይ ስትለቂ የነበርሽው ከመቼ ጀምሮ ነው? እሱ ነገር ማወቅ እፈልጋለሁ።
አይ ዩቱቡ ሲጀመር አንተ ሳትፈቅድ አልለቀኩም እስካሁን።
እሺ።
እስክትፈቅድ እየጠበኩ ነው። ቲክቶክን ግን almost 2 ወር ይሆነናል። 2 ወር ይሆናል ያን ነገር ከጀመርኩ። ያው 2 ወር ከምናምን ቢሆን ነው እንትን ትላለሁ። እና ያን ነገር ደግሞ ያደረኩት ያው እውነት ለመናገር ለራሳችን ብዬ ነው፣ ማለት እቅድ ስለነበረኝ ነው። በእርግጥ ልክ አይደለም ፍቃድ መጠየቅ ነበረብኝ፣ ግን ፍቃድ ብጠይቅህ እንደ script ም ይሆናል ብዬ ስላሰብኩኝ normal በዚሁ ልሄድበት እና የሆነ ሰዓት ላይ ያን ያህልም ትናደዳለህ ብዬ አላሰብኩም ነበር እና ምክንያቱም privacy ጠብቄ ነበር።
እንዴት የማናድደው ነው ያለ No እኔ አልፈልግም። ልፍ ሰው አንድ ሰው እኮ ፍላጎቱ እንትን ማለት አለብሽ።
አይ ነው፣ አይ ልክ ነህ።
አንድ ሁለት ሶስት ተደርጎ ይበቃል። ግን አንቺ በጣም ብዙ ቪዲዮ ለቀሻል። አሳያለሁ ብለሽኛል። በስነ ስርዓት ታሳይኛለሽ። ቀጥይ አውሪኝ።
አዎ ስልህ ያን ያህል ትናደዳለህ ብዬ አላሰብኩም ያልኩት ያንተ ማንነትም የኔ ማንነትም ማንም ሰው የሚያውቅ ሰው የለም እና at least እዚህ ጋር ድምጽ ብቻ ነው። ድምጻችንም ደግሞ at least ያው record ም ስለሆነ edit ም ምንም ስለሚኖረው ብዙ የወጡ ነገሮችም አሉ። ሙሉ ለሙሉ እንደወረደ እንደምታወራኝ አይደለም እንትን እያልኩ ያለሁት፣ እያስተካከልኩ ምናምን ነው የለቀኩትም። እያንዳንዱ ነገር ትሰማዋለህ።
Okay.
ግን እና ብቻ ይኸውና አንተ እንትን ትላለህ፣ ትወስናለህ። ካለ ፍቃድ ስለለቀኩ በጣም ይቅርታ።
No፣ አሁን እኔ ማየት አሁን ለማየት ምንም ነግሬሻለሁ። ከአሁን በፊትም ሰሞኑን ስናወራ በአንድ ነገር ነው የተስማማነው። ይሄ ነገር ስታሳይኝ ለሰው ጥቅም ይሰጣል፣ የሰው ልጆች በጣም ጥቅም ይኖራቸዋል፣ ይሄ ነገር አስተማሪ ነገር ነው የምትይ ከሆነ እኔ ማስፈቀድ ነበረብሽ። አንደኛ የእኔን ፍላጎት ተጻርሰሻል። ሁለተኛ ደግሞ ያለ እኔ ፍላጎት ነው ምንም ነገር ያደረግሽው። እኔ አንቺን እንዳፈቅርሽ ያደረግሽው ነገር ነው አላቅም። እሱ ከሆነ እሰየው፣ እንደማፈቅርሽ አውቀሻል። እሺ፣ ወይንም አንቺ አሁን እኔን የምትለማመጪኝ የምትፈልጊውን ነገር አላገኝሽም ብዬ እንዳስብ ነው ወይስ አንቺ የምትፈልጊው ነገር ምን ነበር?
በመጀመሪያ ደረጃ የኔ ፍቅር ከስራ ጋር አይገናኝም። አንተ እንድታደርገው አልፈልግም። ግን ደግሞ እዚህ ጋር በእርግጥ ሁለት ነገሮችን አደረኩ ብዬ ልል እችላለሁ። እዚህ ጋር መስራት እፈልጋለሁ። እውነቱን ልንገርህ social media ላይ መስራት መለወጥ ምናምን በዚህ የራሴ እቅዶች ናቸው። ከምሰራው እቅድ እንደዚህ አይነት ነገሮች ብሰራ ብዬ በጣም የምፈልገው ስራ ነው። እና ይሄን ነገር ደግሞ ሳደርግ አንድ ያሰብኩት እኔ ብዙ ሰዎችን ምናምን እንትን ስል በፍቅር ላይ ያለው አሁን ላይ ማለት ነው በፍቅር ላይ ሰዎች ያላቸው አመለካከት በጣም የወረደ ነው። ፍቅር የለም ነው እየተባለ ያለው። እና አይ ነው ይሄን ነገር record እያደረኩኝ ስለቅ እዛ ጋር ብዙ challenge ኦች ነበሩ በመሀላችን። እነሱ challenge ኦችን ለመቀበል ዝግጁ ሆንኩት። አንተም ደግሞ ትክክለኛ እንዴት ነው ትክክለኛ ወንድ ስለሆንክ maybe ሊሆንም ይችላል። ከዛም በተረፈ ደግሞ ማለት ነው የማታውቀውን ሰው የምትመልስበት መንገድ በራስን የመለስከው ያ መብት ነው። ማንም እንትን የሚቃወም ሰው ሊኖር አይችልም። ስለዚህ እኔ እያልኩ ያለሁት አንተም በሰዓቱ ልክ ነበርክ፣ እኔም ደግሞ ለፍቅሬ ነው የታገልኩት። እዚህ ጋር አንተ እንድታምን የፈለኩት ደግሞ ወይ ለዚህ ነገር ብዬ አይደለም ወይ እንትን አይደለም።
ቆይ እኔ እንዳፈቅርሽ አላደረግሽም?
እሱ ለእኔ ደስታ ነው እኮ የሚሆነው። ምክንያቱም ማለት ነው የማፈቅረን ሰው እንጂ ያፈቀርከው ወይም የምትጠላን ሴት አይደለም፣ ወይ ደግሞ ልጮት እኮ አይደለም የመጣሁት። እስከዛሬ ድረስ መረዳት ከቻልክ I don't know እንጃ እንዴት ልትረዳው እንዳልቻልክ አላውቅም። At least እኮ ይሄንን ነገር ራሱ ላስረዳ ስሞክር እኮ እስካሁን ድረስ እያወራኝ የነበረበት መንገድ
እና በሰላም እንዳወራሽ ጠብቀሽ ነው? እኔ በሰላም እንዳወራሽ ጠብቀሽ ነበር ወይ? አይ ይሄን ብቻ መልሽልኝ።
ቢያንስ በቃ አንዴ እንድትረዳ የምፈልገው ይቅርታ ካለ ፍቃድ ይሄን ነገር ስላልኩኝ ሰዎች ያውቅም እንዳልኩ ማንም ሰው ስላንተ ምንም ነገር የሚያውቀው ነገር የለም። እንዲሁም ደግሞ ስለ እኔም ማንም ሰው የሚያውቀው ነገር የለም። እኔ ከዚህ በኋላ አይ ነው እኔ ፍቃድን ጠይቄ ነው እንደዚህ አይነት ነገር ማድረግ የምፈልገው።
No፣ እኔ አስፈቅደሽኝ ነው እንጂ ምን እንደምትነግሪኝ ደግሞ
ማለቴ እንድትናደድ ምናምን አልፈልግም። ለሌላ ነገርም አስቤ አይደለም። አሁንም record እያደረግኩኝ ነው።
ለምንድን ነው አሁን record የምታደርጊው? አልገባኝም።
ይኸውልህ ተነጋግረን አንተ ፈቃደኛ ከሆንክ ፈቃደኛ ካልሆንክ ደግሞ
No፣ አይ ቆይ፣ እናውራ። ማውራት ካለብን በስነ ስርዓት
መደለት ካለበት አሁን ደልተዋለሁ። አሁንም እየነገርኩኝ ያለው
ለምንድን ነው እንደዛ የምታደርጊው? እሺ ያለ ፍቃዴ
እኔ እኮ ልልቀቀው አላልኩም።
እና ያለ ፍቃዴ ለምንድን ነው የምትቀርጪው? እንዴ ለምን record ታደርጊያለሽ? ለምን ሰው ፊት እንዳሳጣሽ እንዳመናጭቅሽ ታደርጊያለሽ? ይሄ ያለ እኔ ፍቃድ እኮ ነው።
እኔ ይኸውልህ
በእናትሽ በቃ ተይ። ይወደኛል ብለሽ ስለምታስብ እንደዚህ የምታደርጊ።
እኔ እኮ ምንም አላደረኩም። ካስተዋልክ እኮ እና እሱንም እኮ እየነገርኩህ Record ያደረኩት አንተ ፈቃደኛ ከሆንክ እለቀዋለሁ፣ ፈቃደኛ ካልሆንክ አልለቀውም።
Record እያደረግሽ ነው Record ለምን ነው የሚደረገው? እሺ ለምን መደረጉ ለምን አስፈለገ?
ምክንያቱም ይጠቅመናል ብዬ ስላሰብኩኝ ነው። ስለ ስራው ሁሉን ነገር ተናገርኩኝ አይደል እንዴ? በቃ ስለ ስራው at least የሚቀጥል content ነው ያዝኩት። የሚቀጥል content ኡን እናስቀጥላለን ብዬ ስላሰብኩኝ ነው። አለቀ።
እና record የምታደርጊው ለዛ ነው?
እያንዳንዱን ነገር record አድርጋለሁ ማለት ልትረዳኝ።
እሺ በቃ አሁን አጥፊ።
እሺ
በቃ ይጥፋ። በእናትሽ አሁን በእናትሽ ተይ፣ በቃ አጥፋች። በቃ አጥፊው። አሁን አጥፊውና እናውራ። አሳይ፣ ቪዲዮን አሳይ። በቃ አጥፊው።
Family እንግዲህ ከብዙ ንግግር በኋላ እና ከብዙ ንግግር በኋላ ይኸው ቪዲዮዎቹን በሙሉ አሳይቼዋለሁ እና አሁን በፍቃዱ ነው record እያደረኩ ያለሁት። ከጎኔ ነው ያለው ይመስለኛል። አሁን አምኖበታል ማለትም እችላለሁ። ሙሉ ለሙሉ ባይሆንም ግማሽ percent ኡን አምኖበታል እና በፍቃድ ነው record እያደረኩ ያለሁት እና አንተ አሁን ከኔ ጋር
ሰዓቱን አይተሻል?
አዎ ሰዓቱ በጣም ሄዷል። ያገኘንበት እውነት የተገናኘንበት ሰዓት almost 5 ሰዓት ምናምን ነበረ። ይኸው እስካሁን ድረስ ቆይተን 12 ሰዓት ይላል አሁን። እኔም ራሱ በጣም መሸብኝ። ለሱስ ቅርብ ነው። በዛ ላይ አትሸኘኝም። እሺ አይ እና ቶሎ መሄድ አለብኝ እኔም። እሺ አሁን እንድትልልኝ የምፈልገው አለ ማለት ፈቃደኛ አለሆንክና አሁን ፈቃደኛ ከዚህ በኋላ ያለው ነገር በሙሉ በፈቃደኝነት የተመሰረተ ነገር ነው record ማደርግህ።
አዎ ፈቃደኛ ሆኛለሁ። አብዛኛው ሰው ሰድቦኛል ያለሽ ስድብ አይቻለሁ፣ ግን ያው ያለ ትዕግስተኛ ነሽ ምናምን ይሉሻል። ግን ምንድነው ትዕግስተኛ የሆነችው? እንዴት ነው guys? እሱን ማወቅ እፈልጋለሁ።
ኧረ
ያው ግን የሰው inbox አላየሁም፣ የሰው ሚስጥር አይታይም።
እሱ ነው ግን ትዕግስተኛ አይደለችም ብለህ ነው አንተ የምታስበው?
የተማሩ ሰዎች እንዳሉ ነው። እንዴ እኔ እኮ አላቅሽም፣ ማቅሽ በአካል ራሱ ባቅሽ እኮ ትክክል ነሽ፣ እንደዛ ትዕግስት ምናምን።
I know እሱን እኮ ነው የምልህ።
እኔ ደግሞ እንዴት ማታውቀኝ ሴት ማላቃ ሴት አፈቅራለሁ ስትለኝ ለምን ምኔን አይተህ ነው?
እሺ በዚህ ሰዓት የማታውቅ ሴት አፈቅርሃለሁ ብላ ይሄን ያህል ለምንድን ነው የምትጓዘው? ከአንተ ምን ፈልጋ
እኔ በጣም እከራከራለሁ። ይቅርታ አድርጊልኝና አላምንም።
እኮ ከአንተ ምን ፈልጋ?
እኔ ያመንኩት ከአንቺ ሁሌ አንቺ እኔ መሰለኝ ማለት ነው። ሰኞ ዕለት ሰኞ ስናወራ የነገርሽ ሰዓት ምን እንዳልሽ ታውቂያለሽ? የተሰማኝ ስሜት አንቺ የፈለግሽው እኔ እንደ በቃ የሆነ ቲክቶክ ላይ ስትይ በቃ የመጣልኝ ሀሳብ እንደማፈቅርሽ አውቀሽ በቃ የምትፈቺ ነበር የመሰለኝ።
ፍቅር ቀልድ አይደለም።
ያው እንግዲህ አላቅም የዘንድሮ ነገር እቃቃ ሆኗልና ለ like ለ follow መሰብሰቢያ መስሎኝ ነበረ።
አይ ያው
አስረድታኛለች። በጣም ነው የማመሰግነው። ያስከፋኋችሁ ወይንም እሷንም በጣም ካስከፋ በጣም ይቅርታ ቤተሰብ፣ ያለሁበት ነገር እናንተም ትረዱኛላችሁ ብዬ አስባለሁ። ያው እንደዚህ አይነት ነገር ላይ ዝግጁ አይደለሁም፣ ዝግጁም ልሆን አልችልም። በአሁኑ ሰዓት በዚህ ሰዓት ስራ መስራትና ራሴ መለወጥ እፈልጋለሁ። ራሴ የምለወጥበት መንገድ ባገኝ ለመለወጥ ዝግጁ ነኝ እና የዛን ሰዓት ሁሉንም ነገር እነግራችኋለሁ። ከአሁን በፊትም ያው እኔ ቲክቶክ ሰራ ነበር። ስልኬ ተሰርቆ ምናምን ነው ቲክቶክ ያቆምኩት እንጂ ቲክቶክ ሰራ ነበር። ያው አስጠልቶኝ ነው የወጣሁት ከቲክቶክ። ምንም ጥሩ ነገር የለውም፣ መጥፎ ነገር ብዙ ነገሬን አሳጥቶኛል። ስራም እስከ ማጣት ድረስ፣ ስራም እስከ ማግኘት ድረስ ብዙ ነገር እና ቲክቶክ ስላለች ብቻ በጣም ነበር ያስጠላኝ። ለ like ወይም ለ follow መሰብሰቢያ record ያደረገችው ነው የመሰለኝ። እሱ ነገር ባታረገው እሷን አላመነጭቃትም ነበርም። ያው ታውቂያለሽ እንደማላመናጭቅሽም አይደል?